ሰላም ሰላም፣ ጤና ይስጥልን። እንኳን ወደ ራስ ቢኒ ቻናል በደህና መጣችሁ። ባላችሁበት ሰላምን፣ ፍቅርን፣ ደስታን ያሰባችሁት ሁሉ እንዲሳካ ምኞቴ ነው። ለንግድ፣ ፋይናንስ፣ real estate እና ኢንቨስትመንት የተለያዩ ጠቃሚ መረጃዎችን እናም የቅርብ ጊዜ ግንዛቤዎችን በዚህ ቻናል ያገኛሉ። ያው እንደተለመደው አንዳንድ ጠቃሚ መረጃዎችን ይዘን ከተፍ እንላለን። ዛሬ ይዘን ብቅ ያልነው በአሜሪካን ሀገር ንግድ ለመጀመር ወይንም ንግድ ላይ ላለን ሰዎች ስለ SBA loan ጠቃሚ መረጃ ይዘን መተናል። SBA loan ምንድን ነው? ምንስ ይጠቅመናል? የሚለውን አብረን የምናየው ይሆናል። Small business ለመጀመር፣ ጥቃቅን ንግዶችን own ለማድረግ የምናስብ ሰዎች ይህን ቪዲዮ እስከ መጨረሻው እንድታዩት እጋብዛለሁ። ቀጥታ ወደ ቪዲዮ እገባለሁ። SBA loan small business ኦችን በመደገፍ ወሳኝ ሚና ይጫወታል። SBA Small Business Administration ማለት ነው። ዋና አንቀሳቃሽና በአካባቢያችን ላይ በጣም ጠቃሚ የሆነ መንግስታዊ ኤጀንሲ ነው። ቢዝነሶች ቢዝነሳቸውን እንዲያስፋፉ፣ ብዙ ሰዎች እንዲቀጥሩ፣ የአካባቢያችንን ማህበረሰብ እንዲያጠናክሩ ይረዳሉ ማለት ነው። ይህም SBA ካፒታል በማቅረብ የእኛን ቢዝነስ እንድናስፋፋ ወይም ደግሞ እንድንጀምርና የተሻለ ነገር ለማድረግ ይረዳል ማለት ነው። የአበዳሪዎችን ስጋት ወይም risk በመቀነስ አነስተኛ ንግዶች ወይም small business የገንዘብ ድጋፍ እንዲያገኙ የሚረዳ የመንግስታዊ የሆነ ኤጀንሲ ነው ማለት ነው። ለአነስተኛ ንግዶች የሚያስፈልጋቸውን የገንዘብ ድጋፍ ለማግኘት ቀላል ያደርጉላቸዋል ማለት ነው። በ SBA የተደገፈ ብድር ለማግኘት ምን ምን ማድረግ አለብን የሚለውን ጥያቄ ስናይ መጀመሪያ ማድረግ ያለብን US Small Business Administration www.sba.gov በሚል ድረገጻቸው ላይ በመግባት በነፃ business counseling መጀመር እንችላለን። በጣም ብዙ መረጃዎችን ማግኘት እንችላለን ማለት ነው። በ SBA የተደገፈ ብድር ለማግኘት መጀመሪያ ማድረግ ያለብን ያሉንን የብድር አይነቶች ወይም ያሉንን የ loan option ኦች መመልከት አስፈላጊ ነው። በጣም ብዙ ብዙ option ስላላቸው ለእኛ የሚያስፈልገንን ማየት ያስፈልጋል ማለት ነው። ከዛም lender match የሚለውን lender ኦች፣ በአካባቢያችን ያሉ lender ኦች SBA ላይ participate የሚያደርጉትን እነሱን መፈለግና መረጃዎችን መሰብሰብ፣ የምንፈልገውን እና የሚስማማንን lender ከመረጥን በኋላ account ከፍተን ብድሩን ለመስጠት ፍላጎት ካላቸው አበዳሪዎች ወይም lender ኦች ጋር መነጋገር መጀመር አለብን ማለት ነው። ስለዚህ ለማመልከቻችን የሚያስፈልጉ document ኦችን ማዘጋጀት አለብን። ለምሳሌ በንግድ ላይ ካለን በንግድ ግብር የከፈልንበትን business tax return ማለት ነው፣ financial statement እናም business plan ን ጨምሮ አስፈላጊ ሰነዶችን አስቀድመን ማዘጋጀት ያስፈልጋል ማለት ነው። የተለያዩ የ SBA ብድር አይነቶች አሉ። እንደ 7A loan፣ 504 loan፣ disaster loan እነዚህን የመሳሰሉ ለድንገተኛ አደጋ የሚሆን ነው ይሄ disaster loan ማለት ነው። የአነስተኛ ንግድ ባለቤት ንግዱን ለማስፋፋት የሚፈልግ ነገር ግን በገንዘብ እጥረት ምክንያት ይህንን ማሳካት የማይችል ከሆነ SBA loan በመጠቀም ይህን ህልሙን እውን ማድረግ ይችላል ማለት ነው። የ SBA loan ጥቅሞች፣ የ SBA ዋስትና የተሰጣቸው ብድሮች በአጠቃላይ ዋስትና ከሌላቸው ብድሮች ያነሰ ወለድ አለው ማለት ነው። Down payment የሚሉትን በትንሽ ወይም ደግሞ ምንም ሳንከፍል የምናደርግበት አጋጣሚዎች ይሰጡናል ማለት ነው። SBA ብድር ብቁ የሚያደርጉ መስፈርቶች ምን ምን ናቸው? ለትርፍ የተቋቋመ ንግድ መሆን አለበት። ንግዱ በህጋዊ የተመዘገበ መሆን አለበት። ንግዱ የሚሰራው እና በአካል የሚገኘው በዩናይትድ ስቴትስ ውስጥ በግዛቶች ውስጥ ማለት ነው። የብድር ክፍያን ለማረጋገጥ የንግዱ credit በቂ መሆን አለበት። እዚህ ጋር credit score ኣችን ወሳኝ ይሆናል ማለት ነው። ጤናማ ጠንካራ የንግድ ፕላን፣ ይሄ በጣም important ነው፣ ሊኖረን ይገባል። መጥፎ credit ቢኖረንም እንኳን ንግዱን ለማስጀመር ወይም ለማስፋፋት የገንዘብ ድጋፍ ለማግኘት ብቁ ልንሆን እንችላለን ማለት ነው። ጥሩ በጣም አሪፍ የንግድ ፕላን ካለን ማለት ነው። ንግዳችንን ለመደገፍ በ SBA ከ500 ዳላር እስከ 5.5 ሚሊዮን ድረስ ፈንድ መበደር እንችላለን ማለት ነው። በ term ኡን በደንብ መመልከት ተገቢ ነው ማለት ነው። ለንግዳችን የሚያስፈልጉ ልዩ ልዩ መስፈርቶች መመርመር እና በሚገባ መዘጋጀት አስፈላጊ ነው። አሁን ማመልከቻችን የተሳካ እንዲሆን አንዳንድ ጠቃሚ ነጥቦች እናያለን። ይህንን ቪዲዮ like ማድረጋችሁን እንዳትረሱ። ለቻናሉ አዲስ የሆናችሁ subscribe button ኑን ጫን በማለት subscribe እንድታደርጉ የቻናሉ ቤተሰብ እንድትሆኑ ጠይቃለሁ። Like፣ share እናም comment ስናደርግ አልጎሪዝሙ ለብዙዎች እንዲደርስ ይረዳልና ድጋፋችሁን ስለምታሳዩን በጣም አመሰግናለሁ። አሁን ማመልከቻችን የተሳካ እንዲሆን አንዳንድ ጠቃሚ ነጥቦች እናያለን። አንደኛ፣ ጠንካራ የንግድ ፕላን ያስፈልገናል ማለት ነው። አስተማማኝና የማደግ አቅም ለማሳየት በደንብ የተደራጀ እና ብድር ሰጪዎችን ሊያሳምን የሚችል business plan። ሁለተኛ፣ የፋይናንስ ዝግጁነት። ለ SBA ብድር ማመልከት ከመጀመራችን በፊት ንግዳችን ጠንካራ የፋይናንስ መሰረት እንዳለው ማረጋገጥ አስፈላጊ ነው። ከብድር ሰጪዎች ወይ ከባንኮች lender ኦች ጋር ጥሩ ጠንካራ ግንኙነት መገንባት ብድሩን የማግኘት እድላችንን ሊጨምር ይችላል። ከ lender ኦቹ ወይም አበዳሪዎቹ ጥሩ የሆነ relationship መፍጠር በጣም በጣም አስፈላጊ ነው ማለት ነው። አራተኛ፣ የማመልከቻ ሂደቱ ብዙ ጊዜ የሚወስድ ሊሆን እንደሚችል እና ብድር ለማግኘት ብዙ ሙከራዎችን ማድረግ ሊያስፈልጉን እንደሚችሉ መዘንጋት የለብንም ማለት ነው። በመጀመሪያ ካልተሳካ መተው የለብንም። Lender ኡ ሊኖረው ከሚችሉት ስጋት ወይም ማንኛውም ጥርጣሬ ተጨማሪ document ኦችን በማቅረብ lender ኡን በማሳመን ወይም ጠንካራ document ኦችን በማቅረብ እንደገና ማስገባት፣ እንደገና መጠየቅ አለብን ማለት ነው። ይህንን የ SBA loan በመጠቀም ቢዝነሳችንን ማሳደግ እንችላለን ማለት ነው። ሌላው መርሳት የሌለብን ነገር ማመልከቻ ሂደቱ ብዙ ሳምንታትን ወይም ወራትን ሊወስድ ይችላል። ጊዜው በማመልከቻችን ውስብስብነት እናም የብድር ሰጪው የስራ ጫና ላይ የተመረኮዘ ይሆናል ማለት ነው። ስለዚህ ፈንዱን እስከምናገኝ ወይ እስኪለቀቅልን ድረስ ሌላ የገንዘብ ምንጭ ሊኖረን ይገባል ማለት ነው። ይህም ቪዲዮ እስከ መጨረሻው ስለተከታተላችሁ በጣም አመሰግናለሁ። ከዚህ ቪዲዮ አንዳንድ ጠቃሚ የሆነ ነጥቦች አግኝታችኋል ብዬ አስባለሁ። ንግድ የምታስቡ መልካም ንግድ እመኝላችኋለሁ። ይህንን አጋጣሚ የ SBA loan ን በመጠቀም ንግዳችሁን እንድታስፋፉና የተሻለ ደረጃ ወደ next level እንድትሄዱ ይረዳችኋል ብዬ አስባለሁ። ስለሰጣችሁኝ ጊዜ በጣም አመሰግናለሁ። በቀጣይ ቪዲዮ ሌላ መረጃዎችን ይዘን እንመጣለን። እስከዚያው መልካም ጊዜ እመኛለሁ። በጣም አመሰግናለሁ። ለዛሬው መልካም ቀን፣ መልካም ጊዜ።